Instruct the Departments of Defense and Homeland Security to begin preparing the 30,000 person migrant facility at Guantanamo Bay. Most people don't even know about it. We have 30,000 beds in Guantanamo.
የትራምፕ የስደተኞች ሕግ የበርካታ ሰዎችን ሕይወት እያመሰቃቀለ ቀጥሏል። በርካቶች ያልታሰበ ፈተና ገጥሟቸዋል። በተለያዩ ጉዳዮች አሜሪካ ለመግባት የነበሩትን ውጣ ውረዶች አልፈው ቪዛቸውን በእጃቸው ያስገቡ ኢትዮጵያውያን ሳይቀሩ አሜሪካ መግባት የሚችሉበት ዕድል ቀሪ ሆኗል። አንዳንዶች ሀብትና ንብረታቸውን ሽጠው ዘመድ አዝማድ ተሰናብተው ይቅናችሁ ተብለው የተሸኙ ናቸው። መሀል ላይ የአሜሪካን ስልጣነ መንበር የተቆናጠጡት ዶናልድ ትራምፕ ጊዜ የሚሰጡን አልተገኙም። በአሁኑ ሰዓት ለምርጫ ሲወዳደሩ የፎከሩባቸውን የምርጫ መወዳደሪያ ሀሳቦችን በሙሉና አንድ በአንድ መሬት ላይ ለማውረድ ሩጫ ላይ ይገኛሉ። የስደተኞችን መባረርና እገዳ የተመለከተውን ሕግ የፈረሙት በዓለ ሲመታቸውን በፈረሙበት በሰዓታት ልዩነት ውስጥ ነው። ሰውየው ዝግጅታቸውን የጀመሩት ያኔ በኖቬምበር ምርጫ ማሸነፋቸው እንዳረጋገጡ ነበር። ከዚያች ቅጽበት ጀምሮ ሰውየው ስራ ላይ ነበሩ። እጅግ እልህ አስጨራሽ በሆነ የምርጫ ሂደት ውስጥ አልፌያለሁ፣ እስኪ ጥቂት የረፍት ጊዜ ልውሰድ አላሉም።
ሂደት ውስጥ ያሉት ጭምር በሰፊው እየተወሰደ ባለው የስደተኞች አፈሳና መመለስ deportation ጋር ተያይዞ በቂ መረጃ አለማግኘት ጭንቀትና ስጋት ውስጥ ወድቀዋል። የተለያዩ የኢትዮጵያ የንግድ ተቋማት፣ ሬስቶራንቶች፣ ገበያዎች ውስጥ የሚሰሩትም በፍርሃት በመዋጣቸው ከቤት አለመውጣትን መርጠዋል። በዚህ መነሻነት ጉዳዩ ያስጨነቃችሁ አሜሪካ የምትኖሩ የማህበረሰባችን አባላት በመረጃ ላይ የተመሰረተ ጥንቃቄ ታደርጉ ዘንድ የልዩ ፕሬዝዳንታዊ executive order ትዕዛዙንና አፈጻጸሙን አገላብጬና የህግ ባለሙያዎችን አናግሬ ያገኘሁትን መረጃ በአጭሩ እነሆ ሲል ጋዜጠኛ አበበ ፈለቀ ለበርካታ ኢትዮጵያውያን ይድረስልኝ ሲል ይህ መረጃ አጋርቷል። የዚህ ዘመቻ ዋና ኢላማዎች ማን ማን ናቸው? መንገድ ለመቆየት የሚያበቃ መረጃና ፍቃድ የሌላቸው፣ በየትኛውም የስደተኝነት ወይም የጥገኝነት ማመልከቻ ሂደት ውስጥ የሌሉ። ሁለተኛ፣ የጥገኝነት ማመልከቻቸው በሁሉም የማመልከቻ ሂደቶችና ደረጃዎች ላይ ውድቅ ተደርጎ በስደተኞች ፍርድ ቤት ሀገር እንዲለቁ ሪሞቫል ኦርደር የታዘዙ። ሶስተኛ፣ በየትኛውም የጥገኝነት ማመልከቻ ሂደት ውስጥ ያሉ እንዲሁም የስራ፣ የትምህርትም ሆነ የጉብኝት ቪዛ ያላቸው ቢሆኑም በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይም የወንጀል ታሪክ ያላቸው ከሆነ ለዚህ የአፈሳ ትዕዛዝ የተጋለጡ መሆናቸውን ማወቅ ያስፈልጋል። ታዲያ ይህ ዘመቻ የማይመለከታቸው የትኞቹ ናቸው? ይህ ዘመቻ የማይመለከታቸው ኢትዮጵያውያንና ኤርትራውያን፣ ህጋዊ ነዋሪዎች፣ የመኖሪያ ፈቃድ green card ያላቸው ሰዎች ከሀገር የሚያስባርር ወንጀል እስካልፈጸሙ ድረስ አያሰጋቸውም። ቀኑ ያላለፈ ቪዛ ያላቸው፣ የተማሪ፣ የስራ፣ የጉብኝት ቪዛ ያላቸውና በቪዛው ላይ ያለውን የመቆያ ጊዜና ደንብ ግዴታ ያከበሩ፣ ጥገኝነት ያመለከቱ፣ ጉዳያቸው በየትኛውም ደረጃም ላይ ቢሆን በሂደት ላይ ያለ፣ የስራ ፈቃድ ያላቸውና ምንም አይነት የወንጀል ታሪክ የሌላቸው ሰዎች ህገወጥ ውክቢያ የማይመለከታቸው መሆኑን እንድታውቁት ነው። ታዲያ ይህ ጉዳይ የሚመለከታቸው ሰዎችስ ምን ማድረግ አለባቸው? ይህ ጉዳይ የሚመለከታቸው ሰዎች ምን ማድረግ አለባቸው? የስደተኛ ጉዳይ አስፈጻሚ ኃይሎች የፍርድ ቤት ትዕዛዝ ካልያዙ በስተቀር የቤታችሁን በር ያለመክፈት መብት አላችሁ። ምክንያቱም የቤታችሁን በር ገንጥለው መግባት ወይም ደግሞ አላስፈላጊ እርምጃ መውሰድ በሕግ ያስጠይቃቸዋል እና ለራሳቸው ሲሉ አያደርጉትም። በቁጥጥር ስር ቢውሉም ለማንኛውም ጥያቄ መልስ አለመስጠትና ጠበቃ የመጠየቅ መብት አላችሁ። ስለዚህ ለሚጠይቋችሁ የውክቢያ ጥያቄ መልስ ባለመስጠት ጠበቃ እንደሚያስፈልጋችሁ እና ጠበቃ እንዲመጣላችሁ የመጠየቅ መብት አላችሁ። ከቦታ ቦታ ሲንቀሳቀሱ መታወቂያና የህጋዊ መኖሪያ ፈቃድ ወይም የማመልከቻ ደረሰኝና ማስረጃዎችን በአግባቡ መያዝ። ከቦታ ቦታ ሲንቀሳቀሱ መታወቂያና የህጋዊ መኖሪያ ፈቃድ ወይም የማመልከቻ ደረሰኝና ማስረጃዎችን መያዝ። ለክፉም ለደጉም የአደጋ ጊዜ እቅድ ማውጣት። ይህም የአስፈላጊ የቤተሰብ ተጠሪዎችንና የህግ ባለሙያዎችን ስልክ መያዝ።
Criminal speed and failing to provide evidence of identity.
Criminal speed.
No.
Yeah.
No, no, bro.
In the court.
No, no.
Oh, yeah. 20. You're 22 miles an hour over the speed limit.
22 miles.
So, and per Arizona law, anything in excess of 20 miles an hour is criminal. I also have no idea who you are.
22 miles.
No, bro.
Right?
Me no speed.
So I have no idea who you are.
This is
And
Bro, me no speed.
No, stop. You liar. You you liar.
Me no speed. Me no speed.
Everything is liar.
Okay.
Bro, me no speed. Me no speed limit, bro.
You liar.
Yeah, I guess.
They're allowing Vast numbers of people, Canada's a very bad abuser also, vast numbers of people to come in and fentanyl to come in.
When do you think you would enact
I think February 1st.
እናም በትናንትናው ዕለት የዋይት ሀውስ አዲሷ ቃል አቀባይ የሆነችው ካሮላይን ታሪፉ February 1 ላይ እንደሚጀመር በድጋሚ ለጋዜጠኞች አረጋግጣለች።
As far as I'm still tracking, and that was last night talking to the president directly, February 1st is still on the books.
ትራምፕ እንዳለው ካናዳ ይህ ታሪፍ ተፈጻሚ እንዳይሆንባቸው እንዲሁም ለዜጎቻቸው የታክስ ጫና እንዲቀንስላቸው፣ የተሻለ health care እንዲያገኙ የአሜሪካ 51ኛዋ state ቢሆኑ ይሻላቸዋል ብሏል።
The Canadian citizens, if that happened, would get a very big tax cut, tremendous tax cut, because they're very highly taxed. And you wouldn't have to worry about military. You wouldn't have to worry about many of the things. You'd have better health coverage. You'd have much better health coverage. So I think the people of Canada would like it.
እናም ይህ ትራምፕ እያደረገ ያለው የኢኮኖሚ ጫና ካናዳን የአሜሪካ 51ኛዋ state እንድትሆን እየተጠቀመበት ያለው የመደራደሪያ ነጥብ ነው ተብሎለታል። ታዲያ ይህ የ25% ታሪፍ February 1 ላይ ተፈጻሚ መሆኑን አስመልክቶ የካናዳስ መንግስት ምን እያለ ነው?
As we did last time, we are ready to respond with tariffs as necessary.
We will go to the extent of cutting off their energy, going down to Michigan, going down to New York State, and over to Wisconsin. I don't want this to happen.
እንደሰማችሁት የካናዳ ባለስልጣናት መልሰው ታሪፍ አሜሪካ ላይ ለመጣል እየተዘጋጁ እንደሆነና ወደ አሜሪካ የሚልኩትን መብራት፣ ጋዝ የመሳሰሉትን ነገሮች ለማቆም እየተዘጋጁ እንደሆነ ተናግረዋል። ስለዚህ በእነዚህ በዘረዘራቸው የአሜሪካ state ኦች የሚኖሩ ሰዎች ከካናዳ የሚመጣውን መብራት ወይንም energy ተጠቃሚዎች ከሆኑ ለተወሰነ ጊዜ ቢሆን ሊቋረጥባቸው እንደሚችል ተገምቷል። ሌላው በዋነኝነት እንግዲህ ካናዳ ለአሜሪካ ጋዝ በመላክ ቀዳሚ ሀገሮች ከሆኑት መካከል አንደኛዋ ናት። ስለዚህ ምናልባት ይሄ ውሳኔ የአሜሪካንን የጋዝ ዋጋ ሊጨምር ይችላል ተብሎ ተገምቷል። Expert ኦች እንደሚሉት ካናዳ ኢኮኖሚዋን ለመደገፍ ጋዟን ግዴታ ለአሜሪካ መሸጥ ይኖርባታል። ስለዚህ ምናልባት ይህንን ውሳኔ ላያደርጉት ይችላሉ ብለው ግምታቸውን አስቀምጠዋል። ስለዚህ በአጠቃላይ ይህ ታሪፍ የሚጎዳው የካናዳን ኢኮኖሚ እና ቢዝነሶችን ብቻ ሳይሆን የአሜሪካንም ቢዝነስን እንዲሁም ኢኮኖሚን ይጎዳል። ምክንያቱም አሜሪካን ውስጥ ያሉ ቢዝነሶችም ወደ ካናዳ ኤክስፖርት ያደርጋሉ። እናም አሁን እንግዲህ የካናዳ መንግስት ይሄ ታሪፍ ተፈጻሚ እንዳይሆን በትራምፕ ዙሪያ የሚገኙ ሪፐብሊካኖችን በማናገር ላይ እንደሆኑ ተናግረዋል። እንዲሁም ደግሞ ይህ ታሪፍ ተፈጻሚ ከሆነ እንዴት ዝግጅት ማድረግ እንዳለባቸው እየተወያዩ እንደሆነ ተናግረዋል። ትራምፕ እንግዲህ ኮሎምቢያ ላይ ታሪፉን ጥሎ የሚፈልገውን እንዳገኘ አይተናል። ስለዚህ ካናዳ ላይ ይህንን ታሪፍ በመጣል የሚፈልገውን ያገኛል ወይስ አያገኝም የሚለውን አብረን የምናይ ይሆናል።